ያው ከፍተኛ የአእምሮ ብቃት ኖሯቸው ነገር ግን ከሰዎች ለመግባባት ሲቸገሩ፣ ብዙ ጊዜ በተለይ ተማሪዎች በከፍተኛ ማዕረግ ከከፍተኛ ትምህርት ተቋማት ከተመረቁ በኋላ ገቡበት የስራ መስክ ረጅም ጊዜ ለመቆየት ሲቸገሩ፣ እንዲሁም ደግሞ የአንድን ማህበረሰብ እሴት፣ ባህል፣ ወግ ማክበር ብሎም ልዩነትን ያለመቀበል፣ የስሜት አያያዝን እንዲሁም በቅጡ ያለማወቅ ችግር ተመልክተን ይሆናል።
Higher academic and professional success. This is because our emotions and the way we manage them impact directly on our brain's ability to listen and learn.
ስሜት ብልህነትን ካለማወቅና እንዲሁም ደግሞ በተፈጥሮ ስሜት አያያዝን ካለመረዳት የሚመነጭ ነው እና ዛሬ ከዚህ ጋር የተገናኘ ሀሳብ ለማንሳት ወድጃለሁ። የስሜት ብልህነት emotional intelligence neuroscience፣ psychology፣ social science መስክ ከቅርብ ጊዜ ወዲህ ከፍተኛ ትኩረት እያገኘ የመጣ ስነ ልቦና ወይም ደግሞ የጥናት ዘርፍ እየሆነ መጥቷል። እና ለማንኛውም የስሜት ብልህነት የሰው ልጅ ያው ስሜታዊ ሁኔታዎችን መረዳት፣ መቆጣጠር፣ ከራሱ ባለፈ ሰዎችን ስሜት መረዳትና የመግባባት አቅምን ያመላክታል። አንድ ሰው በስሜቱ ብልህ ነው ከተባለ እነዚህ የጠቀስኳቸውን አቅሞች ያመላክታል እና ይህም የራስ ግንዛቤ self awareness ማለትም የራስን ስሜት ባህሪያት መረዳት፣ ራስ በራስ ቁጥጥር self regulation የምንለውን ስሜት በተገቢው መንገድ መቆጣጠር፣ ቲቪ ባለፈ ደግሞ በማህበራዊ ክህሎት social skill በምንለው ሌሎች ጋር አብሮ የመስራት ክህሎትን ማዳበር፣ ይህም ምንም እንኳ በተለያዩ ህይወት ዘርፍ ውስጥ እንኳ ብንሆን አብሮ የመለወጥ ክህሎትን ማዳበርን የሚያካትት ነው።
Emotional intelligence, also known as EI or EQ, is the brain's ability to see feelings coming and then to use them, listen to what they've got to say, and manage them effectively.
Intelligence quotient የምንለው ቀደም ሲል ቪዲዮን ያልተከታተላችሁ ስለ አእምሮ ብቃት ወይም IQ የሰራሁት ቪዲዮ አለ። መለስ ብላችሁ እሱን መከታተል ትችላላችሁ። Intelligence እና የስሜት ብልህነት emotional intelligence EQ ልዩነትና አንድነት ምንድን ነው ልትሉ ትችላላችሁ። መልካም። በእርግጥ ሁለቱም እርስ በርስ የተያያዙና interchangeably ልንጠቀማቸው እንችላለን። ነገር ግን የአእምሮ ብቃት IQ የሰው ልጅ የማሰብ አቅምን reasoning ን ያሳያል። የዚህ የአእምሮ ብቃት ደረጃ መጠንም በተለያዩ ፈተናዎች ይለካል። የተለያዩ መመዘኛ ፈተናዎች አሉ። በእነዚህ የሚለካ ይሆናል። ይህም በተለየ መልኩ በትምህርቱ ዓለም በእጅጉ አስፈላጊ ክህሎት ነው። ምክንያቶችም እነዚህ የ mathematics፣ የ English፣ የቋንቋ ክህሎቶችን በሚገባ ለመተግበር በትምህርቱ ዓለም አንድ ሰው የአእምሮ ብቃቱ ከፍተኛ ከሆነ reasoning አቅሙን በመጠቀም እነዚህ ፈተናዎች በቀላሉ ማለፍ ይችላል ማለት ነው።
Building your emotional intelligence helps you grow as a leader and motivate and coach colleagues more effectively. In turn, you can advance your career and organization.
EQ ወይም ደግሞ emotional intelligence ወይም የስሜት ብልህነትን ስንመለከት ደግሞ በተለየ ሁኔታ በስሜታዊና ማህበራዊ ግንኙነት ላይ ያተኮረ ነው። ሁለቱም የአእምሮ ብቃት IQ እንዲሁም የስሜት ብልህነት EQ በሰው ልጅ የዕለት ተዕለት ህይወት ውስጥ በእጅጉ ሁለቱም ጠቃሚ ናቸው።
The term emotional intelligence may sound odd. We're used to referring to intelligence just as a general quality, without unpicking a particular variety a person might possess.
ስሜት ብልህነት emotional intelligence ስናነሳ ስሙ በጉልህ የሚነሳ አንድ ግለሰብ አለ። ዳንኤል ጎልማን ነው። አሜሪካዊ psychologist እና ደራሲ በተለየ በ emotional intelligence ዙሪያ በጻፈው መጽሐፍ በዓለም አቀፍ ደረጃ ትልቅ ተጽዕኖ መፍጠር የቻለ psychologist ነው። ከፍተኛ ሁኔታ ተነባቢነትን ካስገኙለት መጽሐፍት መካከል ደግሞ ያው ብዙዎቻችሁ አንብባችሁታል ብዬ ተስፋ አድርጋለሁ። Emotional Intelligence: Why It Can Matters, EQ More Than IQ ይላል። በ1995 እንደ አውሮፓውያን አቆጣጠር ለአንባቢያን የደረሰ እጅግ ተወዳጅ መጽሐፍ ነው። የስሜት ብልህነት በሰው ልጅ ሕይወት ውስጥ ያለውን ተጽዕኖ እጅጉን አጥርቶ ያሳየበት መጽሐፍ ነው። በሱ ምልከታ ስኬት በአእምሮ ብቃት IQ ብቻ ሳይሆን በስሜት ብቃት EQ ላይ የተመሰረተ ነው ሲል ይሞግታል። ብልህነትን በአምስት ዋና ዋና ክፍሎች መድቧቸዋል። በአንደኛ ደረጃ የራስ ግንዛቤ self awareness ቀደም ሲል ለመጥቀስ ሞክሬያለሁ። በሁለተኛ ደረጃ የራስ ቁጥጥር self regulation የምንለውን፣ በሶስተኛ motivation፣ በአራተኛ ደረጃ ማህበራዊ ክህሎትን ለዚህ ትልቁን ቦታ ይሰጣል ጎልማን፣ social skill ለምንለው ማለት ነው። ሌላው ማህበራዊ ግንዛቤ ወይም empathy በሚል እነዚህን ከፋፍሎ በመጽሐፍ ውስጥ በሚገባ ትንታኔ ሰጥቷቸዋል።
For the importance of emotional intelligence, EQ, in the workplace. Building on the ideas presented in his earlier book, Emotional Intelligence.
እንግዲህ በሳይኮሎጂ ዘርፍ በኒውዮርክ ታይምስ በጋዜጠኝነት አገልግሏል። እንዲሁም በማህበራዊ ሳይንስ ዘርፍ በርካታ ምርምሮችን እንዳደረገ ይታወቃል። ለአንባቢያን ካደረሳቸው ተወዳጅ ስራዎቹ መካከል Emotional Intelligence: Why It Can Be Matters More Than IQ የሚለውን 1995 የታተመው የመጀመሪያ ስራው ነው። ከዛ በማስከተል Working with Emotional Intelligence የሚል ቆንጆ ስራ አለው። በ1998 እንደ አውሮፓውያን አቆጣጠር የታተመ ነው። ሌላው Social Intelligence: The New Science of Human Relationship በቅርብ ጊዜ የታተመ ነው፣ በ2006 አካባቢ። እነዚህን የመሰሉ እጅግ ተወዳጅ ስራዎችን ከስሜት ብልህነት ጋር በተገናኘ ለአንባቢያን አድርሷል። እነዚህን ስራዎቹን እንድታነቡ ጠቃሚ እውቀት፣ መረጃ ለራሳችሁ እንድታስቀሩ ጋብዣችኋለሁ። ቪዲዮ ከወደዳችሁ like፣ subscribe ማድረግ አይረሳ። ጠቃሚ ሀሳብ አለኝ የምትሉ ወዳጆች ካላችሁ ደግሞ በ comment section ላይ ሀሳቦቻችሁን ልታስቀምጡልን ትችላላችሁ። ብልህነት ጋር የተገናኘው የዛሬው አጠር ያለ ቪዲዮአችን የተከታተላችሁትን ይመስል ነበረ። ሰላም።